ወአቲሙ الحج والዑምረተ ሊላህ የሐጅንና የዑምራን ስርዓት ደግሞ ለአላህ ብላችሁ አሟልታችሁና አስተካክላችሁ ፈጽሙ በላቸው ይላል። ፈኢን ኡሕሲርቱም የሐጅ ወይም የዑምራ ኢህራም አድርጋችሁ ወደ ስራው ስትንቀሳቀሱ ጉዞውን የሚያሰናክልና የሚያግድ ችግር አጋጥሞ ብትታገዱ ፈመስተይሰረ ሚነል ሀዲ ከኢህራማችሁ ለመፈታት የቻላችሁትን ሀዲ ማቅረብ ትችላላችሁ ይላል። ሀዲ የሚባለው እንግዲህ አንድ ሰው በኢህራሙ ላይ ለመቀጠል የማያስችል ችግር በሚያጋጥመው ጊዜ ኢህራሙን ዝም ብሎ በነፃ መፍታት አይችልም እና አንድ የሚታረድ እንስሳ መላክ ይኖርበታል ማለት ነው። ከተቻለ ግመል፣ አልበለዛ የቀንድ ከብት፣ ቢያንስ በግ ወይም ፍየል ማረድ ይኖርበታልና አቅሙ የፈቀደውን እንስሳ መላክ ይኖርበታል ከመፈታቱ በፊት ነው የሚለው። ወላ ተህሊቁ ሩኡሰኩም ራሶቻችሁን አትላጩ ሐታ የብሉገ الهدዩ መሂለሁ የተላከው እንስሳ የሚታረድበት ቦታ መድረሱ እስከሚታወቅ ድረስ ይላል። እንግዲህ አንተ ችግር አጋጥሞ ከሆነ ለመሄድ ለሚችለው ጓደኛ የሀዲውን ገዝተህ ትልከዋለህ ማለት ነው። ወይም እሱ ገዝቶ እንዲያርድልህ በእንዲህ አይነት ቀን እደርሳለሁ፣ በእንዲህ አይነት ቀን በእንዲህ አይነት ሰዓት አደርስልሃለሁ ብሎ ቀጠሮ ይሰጠውና በዛ ሰዓት ማረዱ ከተገመተ በኋላ ነው መፈታት ያለበት እንጂ መልእክተኛው ከመድረሱና የእንስሳው ከመታረዱ በፊት ኢህራሙን መፍታት ራሱን መላጨት አይፈቀድለትም ማለት ነው። ፈመን ካነ ሚንኩም መሪضን ከእናንተ መካከል ኢህራም ከተለበሰ በኋላ ህመምተኛ የሆነ አው ቢሂ አዘ ሚን ረእሲሂ ወይም ደግሞ በራሱ ላይ እውከት ያጋጠመው እንደ ቅማል ወይም እንደ ቁስል ነገር የመጣበት እንደሆነ ማለት ነው ራስን የሚያስልጭ ፈፊድየቱን ሚን ሲያሚን አው ሰደቃ እና ክፍያ ይጠበቅበታል። ያ የሚከፍለው ነገር ጾምም ወይም ምጽዋትም ሊሆን ይችላል ማለት ነው። እንግዲህ ይሄንን ኢህራሙን የሚያስፈታ ነገር አጋጥሞት ለመላጨት ግዴታ የሆነበት እንደሆነ ከተላጨ በኋላ ጾም መጾም አለበት ከፋራ ማለት ነው። ወይም ደግሞ ለሚስኪኖች ምግብ መስጠት ይኖርበታል። አው ኑሱክ ወይም የሚታረድ እንስሳ አቅርቦ ማረድ ይኖርበታል። ከሶስቱ አማራጭ አንዱን የቻለውን ማለት ነው። ፈኢዛ አሚንቱም እና በዚህ መልክ እንግዲህ ተፈታችሁ ተቆያችሁ በኋላ ጸጥታ በሚሰፍንበት ጊዜ ያ ችግራችሁ በሚወገድና ለመሄድ በምትችሉበት ጊዜ ፈመን ተመተዐ ቢልዑምረቲ ኢለል ሐጅ የዑምራን ስራ በሐጅ ወር ሰርቶ በመካከል እረፍት በማድረግ እንደገና ወደ ሐጅ ለመሸጋገር የሚችል የሚሞክር የሆነ ሰው ፈመስተይሰረ ሚነል ሀዲ በዚህ መልክ የሰራ እንደሆነ ሁለቱን ኑሱኮች ሐጅና ዑምራን በአንድ አመት በአንድ አካባቢ የሰራቸው እንደሆነ ይህም ደግሞ እንዲሁ በተመሳሳይ መልኩ አቅሙ የቻለውን እንስሳ ማረድ ይኖርበታል ለሹክር ማለት ነው። በአንድ አመት ውስጥ ሐጅንና ዑምራን አከታትሎና አጣምሮ ለመስራት በመቻሉ ለሹክር የአቅሙ የፈቀደውን እንስሳ ማረድ ይጠበቅበታል ማለት ነው። ፈመን ለም የጅድ ይሄ የሚታረደውን እንስሳ ያላገኘ ፈሲያሙ 3 አያም ፊል ሐጅ አለማግኘቱን ካወቀው እዚሁ ሐጅ ስራ ላይ እያለ 3 ቀናቶችን መጾም ይኖርበታል። ወሰብዓቲን ኢዛ ረጃቱም እንደገና ሌላ 7 ቀናቶች ደግሞ መጨመር ይኖርባችኋል ወደ ቤታችሁ በምትመለሱበት ጊዜ በላቸው ይላል። እንግዲህ ሐጅና ዑምራ በተመቱዕ መልክ የሰራ እንደሆነ አንድ ሰው ያንን በሚሰራበት ጊዜ እንስሳ ማረድ ይኖርበታል ማለት ነው። ያ ካልተቻለ ደግሞ ጾም መጾም ይኖርበታል። ጾሙም ሐጅ ላይ 3 ቀን ሲመለስ 7 ቀን ይሆንና تلك عشرة كاملة 3 እና 7 ሲደመር ሙሉ 10 ይሆናል ነው የሚለው። እነዚህን 10 ቀናቶች መጾም ግድ ይሆንበታል። ዛሊክ እና በተመቱዕ ምክንያት ሐጅ ማረድ ወይም ደግሞ እሱ ካልተገኘ በ10 ቀን ጾም መተካት የተባለው ነገር ሊመጣ የሚችለው ሊመን ለም يكن أهله حاضر المسجد الحرام ቤተሰቡ በተከበረው መስጂድ አካባቢ ለማይገኝ ሰው ነው ይላል። እና ቤተሰቦቹ መኖሪያ ቤቱ እዚሁ ሐረም አካባቢ ከሆነ ተመቱ አያስፈልገውም፣ ሐጅም አይወጅብበትም። ያው ዑምራንም ራሱን ችሎ በሌላ ወር መስራት ይኖርበታል። ሐጅንም በወሩ በተናጠል ይሰራዋል እንጂ በአንድ ወር ሁለቱን አጣምሮ እንደገና ሀዲ መክፈል አይጠበቅበትም ማለት ነው። ወተቁላህ እና ከዚህ ከትእዛዝ ውጭ ላለመሆን ጌታችሁን አላህን ፍሩ። ወዕለሙ እወቁም አነላህ ሸዲዱል ዒቃብ፣ አላህ ከፍቃዱ ውጭ የሆናችሁና ጥፋት የፈጸማችሁ እንደሆነ ለጥፋተኞች ቅጣተ ብርቱ መሆኑን እወቁና ተጠንቀቁ በላቸው ይላል። በመሰረቱ እንግዲህ ኢህራም ሲባል ሶስት አይነት መልክ አለው። አንደኛ ኢፍራድ፣ ሁለተኛ ቂራን፣ ሶስተኛ ተመቱዕ ይባላል። ኢፍራድ ማለት ሐጅን በተናጠል ብቻ ጀምሮ መጨረስ ማለት ነው። ቂራን ማለት ደግሞ ሐጅንና ዑምራን በጣምራ መነየትና በአንድ የማካሄድ ስራውን ማለት ነው። በሶስተኛ ደረጃ ደግሞ በአንድ አመት አንድ ወር ውስጥ ወይም በተከታታዮቹ ወራቶች መጀመሪያ ዑምራን ይሰራና ከዑምራው ተፈቶ እረፍት ካደረገ በኋላ ወዲያውኑ ቀጠል አድርጎ ደግሞ ሐጅ መስራት የሚል ነው። አልሐጁ አሽሁሩን ማዕሉማት፣ የሐጅ ስራዎች ወይም ተግባራት በታወቁ ወራቶች ውስጥ ነው የሚከናወኑት፣ ያው እንደምታውቁት ማለት ነው። ወትሮም በጃሂልያ ጊዜ የሐጅ ስራ ከሸዋል ጀምሮ ዙልቂዕዳና ከዙልሂጃ 10 ቀናቶች መሆናቸው ይታወቃል። እና ጊዜው አልተቀየረም፣ ያው እንደሚታወቀው በታወቁት ወራት ውስጥ ነው የሚሄደው ማለት ነው። ፈመን ፈረደ ፊህነ الሐጅ፣ በእነዚህ በተከታታይ ወራት ውስጥ የሐጅን ግዴታ በላዩ ላይ የወሰነ ሰው ዘንድሮ ሐጅ አደርጋለሁ ብሎ የነየተ ማለት ነው። ፈላ ረፈተ፣ በዛ በሐጅ ስራ ከገባ በኋላ ስለ ሴትና ወንድ ሁኔታ ማውራትም ወይም ግንኙነት መፈጸምም አይፈቀድለትም ማለት ነው። የሰርግ የጋብቻ የፍቅር ሁኔታ ማንሳት አይገባም። ማጨትም መታጨትም መዳርም መዳርም አይፈቀድም ማለት ነው። ወላ ፉሱቅ፣ እንደገና ከዛ ውጭ ያሉ ደግሞ የተለያዩ ህገወጥ ተግባራትና የብልግና ስራዎችንም በእጅጉ መራቅና መጠንቀቅ ያስፈልጋል። የፉሱቅ ተግባራት በማንኛውም ጊዜ አይፈቀድም። በሐጅ ስራ ላለ ሰው ደግሞ የበለጠ ከብዶ ነው የሚከለከለው ማለት ነው። ወላ ጅዳለ ፊል ሐጅ፣ እንደገና በሐጅ ስራ ውስጥ ላለ ሰው ክርክርና ጭቅጭቅ ማድረግም አይፈቀድምና ይሄን አውቆ ይጠንቀቅ ማለት ነው። እና እንግዲህ እዛ ጓደኞቹ ጋራ ወይም ከሰራተኞች ከአስተናጋጆች ጋራ በሆነ ባልሆነው አተካራ እየፈጠሩ መጨቃጨቅና መወዛገብ አይገባምና ሁጃጆች ይሄን አውቀው ይጠንቀቁ ማለት ነው። ወማ ተፍዓሉ ሚን ኸይሪን يعلمه الله፣ በማንኛውም በዚህ በሐጅ ስራ ውስጥ የምታከናውኑት መልካም ስራ ወይም በማንኛውም ጊዜ አላህ የወደደውንና ያዘዘውን የምትሰሩት ነገር ሁሉ አላህ Subhanahu Wa Ta'ala ያውቅላችኋል። እናንተ መልካሙን በጥራት ለመስራት ቻሉ እንጂ አላህ ግን አያውቅልንምና ሂሳብ አይይዝልንም ብላችሁ እንዳትሰጉ እኔ አውቀዋለሁኝ ማለት ነው። ወተዘወዱ፣ ወደ ሐጅ በምትሄዱበት ጊዜ ደግሞ ችግር እንዳያጋጥማችሁ አስፈላጊውን ስንቅም ይዛችሁ ውጡ በላቸው ይላል። ፈኢነ ኸይረ ዛዲ ተቅዋ፣ ከስንቁ ሁሉ የበለጠውና የተሻለው ግን አላህን መፍራት ነው። አላህን የሚፈራ ሰው ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ እንዳለው አላህ ይረዳዋልና ይደግፈዋል። ሆኖም የዛሂር ስንቅ መያዝ አለባችሁ። ምክንያቱም ስንቅ ይዞ ያልሄደ ሰው ሲቸግረው ለልመናና ለውርደት ይዳረጋልና ከልመና ከውርደት የምትጠበቁበት ስንቅ አስፈላጊ ነው ማለት ነው። እንደገና ደግሞ ለአኺራችሁ የሚበጃችሁ የኸይር ስራ ስንቅም አዘጋጁ ለማለትም ተተርጉሟል። ወተቁኒ ያ ኡሊል አልባብ፣ በማንኛውም ቦታና ሁኔታ እኔን ጌታችሁን ፍሩኝ እናንተ የትክክለኛ የጤናማ አእምሮ ባለቤት የሆናችሁ ሙእሚኖች ሆይ ይላል ማለት ነው። ይህ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ የሚለው ጥቅስ የመጣበት ምክንያቱ በየመን አካባቢ ይገኙ የነበሩ ሙስሊሞች ለሐጅ ሲመጡ ስንቅ አይይዙም ነበር ይባላል። የአቅራቢያ ጎረቤት ስለሆኑ ዝም ብለው ይወጡና እኛ ወፍዱላህ የአላህ እንግዶች ነን እና ተወኩል ሆነናል፣ እኛ ለሱ ሐጅ መሄድ አለብን እንጂ ስንቁን እሱ ይረዝቀናል በማለት በተወኩል ይወጡና እንደገና እዚህ መካ መጥተው ችግር በሚያጋጥማቸው ጊዜ ሁጃጆች ነበርን ርቦን ቸግሮን እያሉ በየሰፈሩ እየዞሩ ይለምኑ ነበር ይባላል።
እና መጀመሪያውኑ ስንቅ ይዛችሁ ብትመጡ ለእንዲህ አይነት ችግር ባልተጋለጣችሁ ነበረ። ለወደፊቱ ለሐጅ ስትመጡ ስንቃችሁን እየያዛችሁ ነው መምጣት ያለባችሁ። ስንቁን ይዛችሁ የመጣችሁ እንደሆነ አንደኛ ከችግር ተራብ ትድናላችሁ፣ በሌላ በኩል ደግሞ ተውርደትም ያድናችኋል በማለት ይህንን መመሪያ ሰጠ ማለት ነው።
ليس عليكم جناح أن تبتغوا فضلا من ربكم فإذا أفضتم من عرفات فاذكروا الله عند المشعر الحرام واذكروه كما هداكم وإن كنتم من قبله لمن الضالين. ثم أفيضوا من حيث أفاض الناس واستغفروا الله إن الله غفور رحيم. فإذا قضيتم مناسككم فاذكروا الله كذكركم آباءكم أشد ذكرا. فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق. ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أولئك لهم نصيب مما كسبوا والله سريع الحساب.
ለይሰ ዐለይኩም ጁናሁን አን ተብተጉ ፈድለን ሚን ረቢኩም፣ በዚሁ በሐጅ ስራ እያላችሁ ከጌታችሁ የሆነን ትሩፋት ብትፈልጉ ወንጀል አይኖርባችሁም በላቸው። ማለትም የሐጅ ስራ ለማከናወን በሚመጡበት ጊዜ እግር መንገዳቸውን የንግድ ሸቀጥ ይዘው ይመጡ ነበር። ሁጃጆች ከየአካባቢው በየሀገራቸው የሚገኘውንና የሚፈለገውን ሸቀጥ እየጫኑ እየመጡ እዚሁ እየሸጡና እየለወጡ ሐጃቸውንም ያከናውኑ ነበር። ታዲያ አንዳንዶቹ ይሄ ለንግድ ጋራ ካያያዛችሁት ሐጃችሁ መቅቡል አይሆንላችሁም፣ አንተ ለገበያ ነው እንጂ መች ለሐጅ መጥተሃል እያሉ እስበርሳቸው ይወነጃጀሉና ይተቻቹ ነበር ይባላል። ይህ ጊዜ አላህ Subhanahu Wa Ta'ala ዲንና ዱንያ አይነጣጠሉምና በእስልምና ስርዓት ኒያችሁ በትክክል ለሐጅ መሆኑ ከተረጋገጠ በተጓዳኝና በእግር መንገድ የንግድ ስራን ብትሰሩ ወንጀል የለባችሁም አይዟችሁ በማለት ፈቀደላቸው ማለት ነው። እና እንግዲህ ማድረግ ያለበት አላህ ዋናው የሚያተኩረው ልብ ላይ ነው። በልቡ በትክክል ለሐጅ መምጣቱ ከተረጋገጠ እግር መንገዱን የሐጅን ስራ በማይጎዳ መልኩ ንግድ ቢያካሂድ አይወነጀልምና ወይም አጅሩ ጠፋበት አያሰኝም ማለት ነው። ፈኢዛ አፈድቱም ሚን አረፋት እና ከአረፋት ኮረብታ ቁማችሁ ውላችሁ ወደ ሙዝደሊፋ በምትመለሱና በብዛት በምትጎርፉበት ጊዜ ፈዝኩሩላህ ዐንደ አልመሽዓር አልሐራም፣ ከዛ ተመልሳችሁ መሽዓር አልሐራም የሚባለው ኮረብታ አካባቢ አላህን በሰፊው አውሱና አወድሱ። ወዝኩሩሁ ከማ ሀዳኩም፣ ለዚህ ለትክክለኛ እምነት እንደመራችሁ ሁሉ እናንተም በብዛት እና በስፋት ጌታችሁን አወድሱና አመጉሱት ይላል ማለት ነው። እና እንግዲህ የሐጅ ስራ ዋናው ቁልፉ ውቁፈል አረፋ ነው። በዘጠነኛው ቀን እዛ ቁማችሁ ከዋላችሁ በኋላ ከዛ ስትመለሱ ሙዝደሊፋ አካባቢ ሰው ስለሚደክመው ቶሎ ደርሶ ለመተኛት ነው የሚቸኩለው እና እዛ ላይ ቸል መባል የሌለበት ቁም ነገር አለ። መሽዓር አልሐራም አካባቢም ጌታችሁን በጣም በሰፊውና በብዙ ማወደስና መዘከር ይኖርባችኋል ነው የሚለው። ለምን ለእስልምና ሸሪዓ የመራችሁና ያስቻላችሁ የሆነው ጌታ ባለታላቅ ውለታ ነውና በዚህ በተወሰኑ ቦታዎችና ጊዜያቶች እናንተ በሰፊው ልታወድሱና ልታመሰግኑት ይገባል ማለቱ ነው። ወኢን ኩንቱም ሚን ቀብሊሂ ለሚነ ዳሊን፣ ይህንን እስልምና ለእናንተ ከመስጠቱ በፊት እናንተ ከሸሪዓት الاسلام ስርዓት በጣም የራቃችሁና የተሳሳታችሁ ነበራችሁ። ታዲያ ከዛ ከጨለማ ህይወት አውጥቶ ለዚህ ብርሃናማ እድል ላበቃችሁ ጌታ እናንተ ደግሞ ሰፊ ምስጋናና ውዳሴ ማቅረብ ይገባችኋልና በዚህ መሰረት መሽዓር አልሐራም ላይ በብዛት ጌታችሁን አውሱና ወድሱ ይላል። ثم أفيضوا من حيث أفاض الناس፣ ከዚህ ቀጥሌ ደግሞ የምነግራችሁ ቁም ነገር ቢኖር አብዛኛው ህዝብ ከሚመለስበት ቦታ ነው እናንተ ሄዳችሁ አብራችሁ መመለስ ያለባችሁ በላቸው። በተለይ ቁረይሾችን ማለት ነው። ቁረይሾቹ በጃሂልያ ጊዜ አረፋ ሄደው አይቆሙም ነበር ይባላል።
ራሳቸውን ከፍ በማድረግና ሌላውን ህዝብ እንደ ውዳቂ በመቁጠርና በመናቅ ሌላው ከያገሩ ተጠራቅሞ የመጣው ህዝብ አረፋ ሂዶ ሲንጋረር ይውላል። እነሱ ግን ነህኑ ፍራሱ ቤትላህ ይላል፣ የአላህ ቤት ጠባቂዎች የቤት ልጆች ነንና እዛ በረሃ ተሐረም ውጭ መሄድ የለብንም፣ ሙዝደሊፋ መሻረል ሐራም ተደረስን ይበቃናል ይሉና ህዝቡ አረፋ ቆሞ እያለ እነሱ ሙዝደሊፋ አንዳፍታ ይደርሱና መለስ ብለው ሐረም ይመጡ ነበር ይባላል። እና ይሄ የኩራትና ራሱን ከፍ የማድረግ ስሜት ስለሆነ እስልምና ደግሞ ኩራትን ስለማይፈልግ እናንተም ሙስሊም ከሆናችሁ እዛው ብዙሃኑ ጋር ህዝቡ ዘንድ ሄዳችሁ አረፋ ውላችሁ እነሱ ሲመለሱ አብራችሁ መመለስ አለባችሁ። እንኳን ወደ ኋላ መቅረት ቀርቶ በአመላለስ እንኳን ቀድማችሁ መምጣት የለባችሁም፣ እንደ ሌላው ህዝብ ነው አብራችሁ መመለስ ያለባችሁ በማለት ስርዓት አስያዛቸው ማለት ነው። ወስተግፊሩላህ እስካሁንም ቢሆን እናንተ የሐረም ሰዎች አረፋ መሄድ አያስፈልጋችሁም የሚል ህግ አልነበረም። ራሳችሁ ናችሁ ይህንን ነገር የፈጠራችሁትና የጀመራችሁት። ይህን ከጀመራችሁበት ዕለት ጀምሮ ስታጠፉ ቆይታችኋልና በጥፋታችሁ ጌታችሁን ምህረት ለምኑ፣ ለወደፊት ግን እንዳይለመዳችሁ። ኢነላህ ገፉሩር ረሂም። እና ጥፋታችሁን አውቃችሁ ከተጸጸታችሁና ምህረት ከለመናችሁ ጌታችሁ አላህ ምህረት ሰፊና በጣም ሩህሩህ ስለሆነ ይቅር እንደሚላችሁ ነው በማለት ስህተቱን አርሞ ለወደፊት ግን በአንድ ወጥ በሆነ መልኩ የቅርብም የሩቅም ህዝብ አረፋ ውሎ እንዲመጣ አዘዘ ማለት ነው። ፈኢዛ ቀደይቱም መናሲከኩም እና የሐጅ ዋና ዋና ስራዎቻችሁን ሰርታችሁ በምታጠናቅቁበት ጊዜ ፈዝኩሩላህ። አሁንም በሐጅ ስራ ብቻ አይደለም አላህ መወደስና መመስገን ያለበት፣ በማንኛውም ቦታና ጊዜ ጌታችሁን አላህን አውሱት። ከዚክሪኩም አባአኩም አባቶቻችሁን እንደምታወሱ አይነት ይላል። አው አሸደ ዚክራ እንደውም ከዛ በበለጠና በተሻለ መልኩ ጌታን ማወደስ አለባችሁ። ይሄን ያለበት ምክንያቱ ደግሞ በጃሂልያ ጊዜ አሁንም ነቢያችን ከመምጣታቸው በፊት የሐጅ ስራን አገባቸው ሚና ሶስት ቀን በሚቀመጡበት ጊዜ የጉራ መለዋወጫ መድረክ ይከፍቱ ነበር ይባላል። የጀግናው ልጅ ጀግንነቱን የሚያንጸባርቅበት፣ አባት ቅድመ አያቶችን የሚያወድስበት፣ የነገሌ የጀግኖቹ የቆራጦቹ ዘር ነኝ እያለ በግጥምና በስድ ንባብ ኹጥባና ሽዕር የሚያሰማበት መድረክ ነበረ ማለት ነው። የቸሩ ደግሞ ጎሳ እንደዛው የኔ አባት ቸር ነበረ እያለ አባቱን የሚያወድስበትና የሚያመሰግንበት መድረክ ነበረ። እና ሁሉም በተሰጠው ዕውቀት ያላቸው በአዋቂነታቸው የኛ አባቶች አዋቂዎች ነበሩ ይላሉ። የንጉሳን ዘር ደግሞ በስልጣኑ እንደዛው ይሉ ነበርና አባቶቻችሁን ከማወደስ በእኔ መድረክ የሐጅ ስራ ዋና ዋናው እንኳን ከተጠናቀቀ በኋላም ቢሆን እዛው ሐጅ ወርና ሐጅ ስራ ላይ እስከሆናችሁ ድረስ እኔን ጌታችሁን አባቶቻችሁን ከምታወድሱት በበለጠና በተሻለ መልክ ማወደስና ማመስገን አለባችሁ አለ ማለት ነው። እና እዛ ሚና ላይ የምታሳልፉትን ጊዜ ሙሉ በሙሉ በኢባዳና በዚክር ብቻ ሸፍኑት እንጂ የግል ጉራና የቤተሰብ ውዳሴ መንጸባረቅ አይገባውም ነው የሚለው። ይሄ በአንደኛው ተፍሲር ሲሆን በሌላ በኩል ከዚክሪኩም አባአኩም ማለት በህፃንነታችሁ ገና አፋችሁን ልትፈቱ ስትሞክሩ የመጀመሪያው ቋንቋ በማንኛውም ሀገር ማንኛውም ህዝብ አባባ ነው የሚናገረው ልጅ ማለት ነው። እና ይሄ አጓጉል ልጅ እንግዲህ ቋንቋ ለመለማመድ ሲሞክር አባባ አባባ የሚለው ቃል ደጋግሞ እንደሚወተውተው አይነት ወይ ቢሉት አይሰማ ዝም ብሎ ያን እንደ ዜማ ይደግመዋል ማለት ነው። እንደዛ ሳትሰለቹ እንዳጓጉል አፉን እንደሚፈታ ልጅ እኔን ደጋግማችሁ አወድሱኝና አውሱኝ አላህ። እንደውም ከዛ በበለጠ መልኩ በስፋት ጌታችሁን ማወደስ አለባችሁ። ፈሚነና እና በዚህ መመሪያ መሰረት እንግዲህ ጌታችሁን አወድሱና ለእናንተም የሚበጃችሁን መልካም ጸሎት ሁሉ ጸልዩ በምትባሉበት ጊዜ ከሰዎች መካከል እንዳለ አውቃለሁ። መን የቁል የሚል ሰው እንዳለ ረበና ጌታችን ሆይ አቲና ፊ ዱንያ በዚህ በቅርብ ህይወታችን የሚያስፈልገንን ነገር ሁሉ ስጠን፣ ስልጣኑን፣ ጤንነቱን፣ ሀብቱን፣ እድሜውን የመሳሰሉትን ነገሮች አሟላልን እያሉ በእነዚህ ዙሪያ ብቻ ሙጭኝ ብለው የሚወተውቱ ሰዎች እንዳሉ አውቃለሁኝ ይላል። እና ይህ አይነቱ ሰውዬ እንግዲህ ተላላና ግብዝ ነው። ወማ ለሁ ፊል አኺረቲ ሚን ኸላቅ። እንዲህ አይነቱ አኺራን ወደ ጎን ትቶና ረስቶ ለዚህ ለቅርብ ህይወት ብቻ አላስፈላጊ ትኩረት ሰጥቶ የሚወተውተኝ ይህንኑ የጠየቀውን የፈለኩትን ያህል ሰጠው ይሆናል። አኺራን ግን ቸል ብሎ ስለተዋት በመጪው ዓለም ምንም አይነት እድልና ድርሻ እንደማይኖረው ነውና የዚህ አይነት ዱዓ የሚያደርጉ ሰዎች ይጠንቀቁና አድማሳቸውን ያስፉ ማለት ነው። ወሚንሁም ከሁጃጆች መካከል ደግሞ አሉ መን የቁል የሚል ረበና አቲና ፊ ዱንያ ሐሰና፣ ጌታችን ሆይ በዚህ በቅርብ ህይወታችን መልካሙንና በጎውን ሁሉ ስጠን በማለት በአጠቃላይ መልኩ ጌታቸውን ይጠይቃሉ። ወፊል አኺረቲ በመጪውም ዓለም ደግሞ ሐሰነተን እንደዚሁ መልካሙንና ጠቃሚውን ነገር ሁሉ ለኛ ስጠንና ችረን እያሉ ይለምናሉ። ወቂና አዛበናር በመጨረሻም ደግሞ የጀሃነም እሳት እንዳታጠቃቸው በመፍራት የእሳትን ቅጣት ጠብቀን ሰውረን እያሉ ይማጸናሉ። እነዚህ ናቸው ብልጦችና ጎበዞች። ሁለቱንም ሀገር የሚያጠቃልል ዱዓ ማቅረብ ሲገባው ይሄኛውን ዘላቂውን ሀገር ረስቶ ለዛች ለአንድ ሰሞኗ ብልጭልጭ ትኩረት የሚሰጠው ግን በዛችው በቀላል እድሉ ተወስኖ ቀርቶ ይሄኛውን ከስሯል ማለት ነው። ይሄኛው ግን ሁለቱንም አጣምሮ ስለጠየቀ የዚህ አይነቱ ክፍል ኡላኢከ ለሁም ነሲቡ ሚማ ከሰቡ፣ እነዚህ ሁለቱንም አገር ያማረና የሰመረ አድርገን መልካም እድሉን ሁሉ አድለንና ስጠን እንደገና ደግሞ በመጨረሻ ከእሳት ቅጣት አድነን ብለው የለመኑኝ እነዚህ ከሰሩት ስራ ተገቢ ድርሻቸው ይሰጣቸዋል። የዚህ የትክክለኛ ዱዓ ውጤታቸውን እንደሚያገኙ ነው በእኔ ፈቃድ ማለት ነው። ወላህ ሰሪዑል ሂሳብ እና አላህ Subhanahu Wa Ta'ala ምርመራው ቀልጣፋ የሆነ ጌታ ነውና ማንኛውንም የሰራችሁትንም ሆነ ያወራችሁትን ነገር አንዷም ነገር ሳትጓደል በፍጥነት አቀላጥፌ ሂሳባችሁን የምሰጣችሁ መሆኑን አውቃችሁ ከወዲሁ እናንተ የሚጠቅማችሁን ሁሉ በትጋትና በንቃት ስሩ በላቸው።
واذكروا الله في أيام معدودات فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى واتقوا الله واعلموا أنكم إليه تحشرون. ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه وهو ألد الخصام. وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد. وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد.
واذكروا الله في أيام معدودات በተወሰኑ ቁጥር ቀናቶች ውስጥ ጌታችሁን አላህን አውሱ አወድሱ በላቸው። ማለትም በአያመ ተሽሪክ ያው ከዒዱ በኋላ በተከታታይ ያሉት ሶስት ቀናቶች በሚና ስታሳልፉ ከሶላት በኋላ እንደጨረሳችሁ እንዲሁም ደግሞ በጀመራት አካባቢ ላይ ጌታችሁን አላሁ አክበር ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ በሚሉና በመሳሰሉ ዚክሮች ደጋግማችሁ በስፋት አወድሱት። ፈመን ተዐጀለ ፊ የውመይን እዛ ሚና በሚከናወነው ስራ በሁለት ቀን ብቻ ተወስኖ ቸኩሎ ለመመለስ የፈለገ ሰው ፈላ ኢስመ ዐለይህ ሁለቱን ቀን ካሳለፈ ሶስተኛውን ባለመጨመሩ ወንጀል የለበትም። ወመን ተአኸረ እንደገና ደግሞ ሶስቱንም ቀን ለማጠናቀቅ አስቦ እዛው የዘገየም ፈላ ኢስመ ዐለይህ በሱም በኩል ወንጀል የለም። ሊመን ይተቃ አላህን ለፈራ የቸኮሉትም ሆነ የዘገዩት አላህን ፈርተው እስከተንቀሳቀሱ ወይም እስከቆዩ ድረስ የፈጠነውን በመፍጠኑ የዘገየውን በመዘግየቱ የሚያስወነጅልና የሚያስተች ምክንያት የለም አላህን እስከፈራ ድረስ በሆነበት ቦታ ሆኖ ማለት ነው። ይህን ያለበት ምክንያቱ አንዳንዶቹ በሁለት ቀን ብቻ ቸኩለው በሚሄዱበት ጊዜ ወደ ኋላ የቀሩት ሰዎች ለሐጅ መጥቶ ሲያበቃ አሁን ምን አስቸኩሎት ነው? ወትሮውንስ እሱ ለስሙ ነው እንጂ ሐጅ የመጣው ለዱንያ ነገር ካልሆነ መቼ የዲን ነገር እንደዚህ ይዋጠዋል እያሉ ያሟቸው ነበር።
እንደገና እነዛ ቸኩሎ የሄዱት ደግሞ ወደ ኋላ የዘገዩትን ስራ ፈት አይደሉም፣ ሁለት ቀን ካሳለፉ ካሁን በኋላ ምን አስፈላጊ ጉዳይ ኑሮ ነው እዚህ የተጎለቱት፣ እኛ ጋር መምጣት ይችሉ አልነበረም እያሉ ይተማሙ ስለነበረ ሁለታችሁም መተማማትና መተቻቸት የለባችሁም። በሁለት ቀንም የሄደው ጉዳዩ አስቸኳይ ሆኖበት እስከሄደ ድረስ ዋናው ስራ ተከናውኗልና የሚያሳማ ምክንያት የለም። ወደ ኋላ የቀረውም ደግሞ የበለጠ ለማጠናቀቅና ለማስተካከል ብሎ አላህን ፈርቶ እስከቀረ ድረስ ስራ ፈት ነው እየተባለ የሚታማበት ምክንያት የለም። ዋናው ቁም ነገር ብትሄዱም ብትቆዩም አላህን የምትፈሩ መሆናችሁ ነውና ተቅዋ እስካላችሁ ድረስ በሁለታችሁም በኩል ያለው ሁኔታ ያስሄዳል በላቸው ይላል። ወተቁላህ፣ ለማንኛውም አላህን መፍራትና ያዘዛችሁን መስራት ነው ቁም ነገሩ። ወዕለሙ እወቁም አነኩም ኢለይሂ ትሕሸሩን፣ እናንተ ከመቃብራችሁ በኋላ እንደገና ከያላችሁበት ተነሳችሁና ተሰባስባችሁ እሱ ፊት በመቅረብ ፍርድ የምትቀበሉ መሆኑን እወቁና ከወዲሁ የሚገባውን ነገር ሁሉ አድርጉ ይላል።